አሜን። ክቡር አባታችን አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንኳን ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ዕርገት በሰላም አደረሳችሁ። ዛሬ እንግዲህ በዋዜማው እንገኛለን። የአምላካችን የኢየሱስ ክርስቶስን በዓለ ዕርገት የምናከብርበት የምንዘከርበት ዕለት ነው። ከትንሣኤ በኋላ ከሚከበሩ በዓላት፣ አበይት በዓላት መካከል አንዱ ዕርገት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዘጠኝ አበይት በዓላት አሉት። እነዚህ የታወቁ ናቸው፣ በተደጋጋሚ ይጠቀሳሉ። ጽንሰት አንዱ ነው። ልደቱ ሁለተኛው ነው። ከዚያ በኋላ ጥምቀት አለ፣ ሶስተኛ በዓል ነው። ከዚያ ደብረ ታቦር፣ ሆሳዕና፣ ስቅለት አለ፣ ስድስት ሆነ ማለት ነው። ከዛ ትንሣኤ፣ ዕርገትና በዓለ ጰራቅሊጦስ። ጰራቅሊጦስ የመንፈስ ቅዱስ ርደት ነው። ግን ደግሞ አምላካችን ኢየሱስ ክርስቶስ በገባው ቃል ኪዳን መሰረት ባረገ በ10ኛው ቀን መንፈስ ቅዱስን ስለሰደደልን፣ ያም ብቻ ሳይሆን ለሰዎች የተሰጠ መንፈስ ቅዱስም ምስክርነቱ ስለ ወልድ ስለሆነ በዓልነቱ ጰራቅሊጦስ ተብሎ የመንፈስ ቅዱስን እንደገና ደግሞ የወልደ እግዚአብሔር የኢየሱስ ክርስቶስ በዓል አድርገን እናከብራለን ማለት ነው። እና ስለዚህ ከአበይት በዓላት መካከል ከዘጠኙ፣ ሌሎች ደግሞ ዘጠኝ ንዑሳት በዓላት የሚባሉ አሉ። አንዱ ዕርገት ነው። እና ዛሬ ዘወትር በተከታታይ የምንማረውን ርዕስ ይዘን አንዘልቅም። ለምንድነው? እንዲህ ያለ አብይ በዓል በዓመት አንድ ጊዜ ነው የሚያጋጥመን። ትምህርቱንም መማር በረከቱንም ማግኘት አለብን። እና ከዚህ በመነሳት ስለ ዕርገት አጠር ያለ ትምህርት እንማራለን። የምንነሳው ሐዋርያው ቅዱስ ጳውሎስ ለኤፌሶን ምዕመናን ከጻፈው ክታብ መንፈሳዊ መልእክት ምዕራፍ 2 ቁጥር 6 ላይ ያለውን ኃይለ ቃል መነሻ በማድረግ ነው። አንሥአነ ወአንበረነ በሰማያት በኢየሱስ ክርስቶስ። ከሞት አስነሳን፣ ከሞት ከኃጢአት ለየን። ከዚያ ከሞት ካስነሳን በኋላ በሰማያዊ ስፍራ አስቀመጠን ይላል። ስለዚህ ለትምህርታችን በሰማያዊ ስፍራ አስቀመጠን የሚለውን አረፍተ ነገር ርዕስ እናደርገዋለን ማለት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ተነሳ፣ አረገ። የኢየሱስ ክርስቶስ ስራ እኛን የማዳን ስራ፣ ለእኛ የተደረገ፣ በእኛ ምክንያት የተደረገ ስራ ነው። የአምላካችን የኢየሱስ ክርስቶስ ስራ ተግባር በአጠቃላይ እኛ አስቀድሞ አምላካችን ፈጠረን። ከዚያ በኋላ ከፍ ባለች እና ንጽሕት ብሬት በሆነች ስፍራ በገነት አኖረን። ባጭሩ ስንበድል፣ ኃጢአት ስንሰራ ወደ ውርደት ተመለስን ማለት ነው። ከእሱ አንድነት ተለየን፣ ከገነት ተባረርን፣ ወደ ምድር ወረድን። ልብ በሉ። ከፍ አድርጎ አስቀመጠን፣ ቦታችንን ግን አልጠበቅንም። ሰው ኃላፊነት ሲሰጠው፣ ስልጣን ሲሰጠው፣ ከፍ ያለ ማዕረግ ሲሰጠው ያን መጠበቅ የእሱ ፋንታ ነው። ካልሆነ ይዋረዳል። እና ለሰው ልጆች እንዲህ ያለ ክብር ተሰጣቸው። በአመፅ ባለመታዘዝ ምክንያት ቦታችንን ክብራችንን ሳንጠብቅ ስለቀረን ወደ ምድረ ፋይድ፣ ወደ መከራ፣ ወደ ስቃይ እና ወደ ቅጣት ቦታ ወረድን። ወደ ምድር ወረድን ማለት ነው። እኛ ወደ ምድር እንደወረድነው አምላካችን ስለ እኛ ከሰማይ ሰማያት ወረደ።
ተመልከቱ። እሱ ወደ ምድር የመጣው ለምንድን ነው? እኛን ለማዳን ነው። ደግሞ እኛ ወርደናል፣ ከሰማይ ከልዕልና ስፍራ ተዋርደናል፣ ዝቅ ብለናል፣ ተባረናል። እሱ የጌትነት ዙፋኑን ዓለሙን ትቶ ተመልከቱ፣ ስለኛ እኛን ለማዳን ራሱን ዝቅ አደረገ እና ሰው ሆነ፣ ወደ ምድር መጣ ማለት ነው። እና ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ለዚህ ነው አምላክ ያደረገው ሁሉ በእኛ ምክንያትና ለኛ ነው፣ ለኛ ጥቅም ነው ያደረገው። ስለዚህ እሱ የሆነውን ለኛ ብለን እንወስዳለን ማለት ነው። መከራው መከራችን ነው፣ ሞቱ ሞታችን ነው። ትንሣኤውሳ ትንሣኤያችን ነው። እርገቱም እርገታችን ነው፣ የኛ እርገት ነው። አያችሁ፣ እኛ ዝቅ ብለን እንደነበር እሱ ዝቅ አለ በፈቃዱ። እኛ በበደላችን፣ እኛ በኃጢአታችን ምክንያት ነው። እሱ ግን እኛን ለማዳን ነው ዝቅ ያለው፣ ራሱን አዋረደ፣ ሰው ሆነ ማለት ነው። እና ከዚያ በኋላ እኛ በእግረ አጋንንት እንጠቀጠቅ ነበረ፣ እንረገጥ ነበረ። ተመልከቱ፣ ሞት ተፈርዶብን ነበር። ርደተ መቃብር፣ ርደተ ሲኦል በነፍሳችን ነበረብን። አምላካችን ኢየሱስ ክርስቶስ ስለ እኛ እኛ የምንቀበለው መከራ ወደ ራሱ አድርጎ ስለ እኛ መከራ ተቀበለ ማለት። በእኛ ረሃብ ነበረብን፣ ጥም ነበረብን። ስለ እኛ ተራበ፣ ተጠማ ማለት። በምድር ላይ በእኛ ብዙ ድካም ነበረብን፣ ስለ እኛ ደከመ እና ከዚያ በአጋንንት እንረገጥ የነበርን እኛን ነፃ ለማውጣት እሱ በጲላጦስ ጭፍሮች ተመልከቱ፣ በሄሮድስ ጭፍሮች ሲረገጥ መከራ ሲቀበል ቆይቶ ሕማማቱን ሁሉ ተቀብሎ ስለኛ ምን አደረገ? በፈቃዱ ሞተ። እኛ በኃጢአታችን ምክንያት የግድ ሞት ነበረብን። እሱ ስለኛ በፈቃዱ ምን አደረገ? ሞተ። ሞተልን አምላካችን። ከዚያ እኛ ርደተ መቃብር ነበረብን። ወደ መቃብር መውረድ ብቻ አይደለም፣ መፍረስም መበስበስም በእኛ ዘንድ ነበር እና እንደውም በዚያ ፈርሶ በስብሶ መቅረት፣ ሞትን ድል ለማድረግ ከሰው ወገን አንድም የተቻለው የለም። አምላካችን ስለኛ ወደ መቃብር ወረደ፣ በፈቃዱ ነፍሱን ከስጋው ለይቶ ስለኛ ሞቶ። ይህን ሲያደርግ ሁሉ የማዳን መንገድ ነው፣ የፈውስ መንገድ ነው። በሞቱ ሞትን ምን አደረገልን ማለት አጠፋልን፣ አስወገደልን እና ሞተልን እና ወደ መቃብር ወረደ በአካለ ስጋ፣ በአካለ ነፍስ ደግሞ ወደ ሲኦል ወረደ። ወደ መቃብር በመውረዱ ፈርሶ በስብሶ መቅረትን አስቀረ ማለት ነው። የሞትንም ትርጉም ለወጠ። መሞት ለመጥፋት ነበረ። አሁን ግን መሞት ታድሶ ለመነሳት ሆነ ማለት ነው። ተመልከቱ። እና ወደ መቃብር ወርዶ ይህን አደረገልን። ወደ ሲኦል ወርዶ ደግሞ ነፍሳቱን ሁሉ ማረከ፣ ወደ ራሱ ሳበ ማለት ነው። ነፍሳቱን ሁሉ ከሲኦል ከግዞት ከባርነት ከወህኒ አወጣች። ሞተ በስጋ ወሐየወ በመንፈስ፣ በስጋ ሞተ። ተመልከቱ። በነፍስ በመለኮቱ ግን ምንድን ነው? ሕያው ነው። ስለዚህ ወደ ሲኦል ወርዶ በወህኒ ለነበሩ ነፍሳት ይላል ሰላምን ሰበከላቸው ይላል። ስለዚህ ሰላም ለእናንተ ይሁን አስታረቅኳችሁ ብሎ ታረቅኳችሁ ብሎ ታርቆን አስታርቆን ከሲኦል ነፍሳትን ሁሉ በዝብዞ ነፃ አወጣ ማለት ነው። ሞቶ አልቀረ፣ ሞትን ድል አድርጎ ተነሳ። ትንሣኤያችንን ምን አደረገው? አወጀው። ስለዚህ እሱ ሞቶ እንደተነሳ እኛ ሙተን እንነሳለን እና ተነሳ። በ40ኛው ቀን ደግሞ በተነሳ በ40ኛው ቀን ይላል እና ይሄ ሁሉም እንግዲህ የስቅለቱን ነገር ያነሳን እንደሆነ የሞቱን የትንሣኤውን የእርገቱን ነገር ያነሳን እንደሆነ በዘመነ ማርቆስ ከአራቱ ወንጌላውያን በአንዱ በዘመነ ማርቆስ ወደኋላ አስልተን ስንቆጥረው የሚመጣ ነው እና ይህን አደረገ። አምላካችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቶ በተነሳ በ40ኛው ቀን ትንሣኤው ዕለተ እሑድ ነው። 40ኛው ቀን በሐሙስ በዕለተ ሐሙስ ይፈጸማል ማለት ነው። ስለዚህ ይህን አድርጎ በሐሙስ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ላይ ወደ ሰማይ አረገ እና ሲያርግ የሆነው በመጽሐፍ ተጽፏል። ለዚያ ቅዱስ ጳውሎስ ከሞት አስነሳን ይላል። ማስነሳት ብቻ አይደለም፣ በኢየሱስ ክርስቶስ በሰማያዊ ስፍራ አስቀመጠን ይላል። እና አጠቃላይ እንደው እንዴት ካለ አዘቅት እና ውርደት ተነስተን ለዚህ ክብር እንደ በቃን ሲናገር ታሪኩን ሁሉ መላውን ሐሳብ ስናገኘው በእውነቱ እንደነቃለን። ኤፌሶን ምዕራፍ 2 ኃይለ ቃሉ የሚገኘው ቁጥር 6 ላይ ነው። ሐሳቡን እንድናገኘውና ደግሞ ማድረግ እንዲሁ የመጣ አይደለም እና እንዴት ካለ ዝቅታ ውርደት ተነስተን እንዴት ላለ ከፍታ እንደ በቃን እንድናይ ቅዱስ ጳውሎስ የሚናገረውን ከቁጥር 1 ጀምሮ አነባዋለሁ። በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። መበደል ሞት ነው። ኃጢአት መስራት ምንድን ነው? ሞት ነው። ለምንድን ነው? ከእግዚአብሔር ስለሚለይ ነው። ሕይወት እግዚአብሔር ስለሆነ ኃጢአት መስራት ከእግዚአብሔር ይለያል ሰውን። ሰው ደግሞ ከእግዚአብሔር ተለይቶ ሕያው ነኝ ሊል ይችላል? እንኳን እና 70 80 ዘመን ኖሮ የሚሞተው ይቅርና እልፍ ዘመን እንኳ ብንኖር በስጋ መኖራችን ብቻ ከእግዚአብሔር ተለይተን ሕያው አያሰኘንም። እና ስለዚህ በበደላችሁ ምክንያት በኃጢአታችሁ ምክንያት ሙታን ነበራችሁ አለ። ይህም ብቻ አይደለም፣ እንደገና ዘግይቶ መሞት ሙቶም ወደ ሲኦል መውረድ ነበረብን። ፍርድ ነበረ፣ ዕዳ ነበረ፣ የሚከፈል ዕዳ ነበረ ማለት በፍዳ ተይዘን ነበር። እና በእነርሱም በዚህ ዓለም እንዳለው ኑሮ፣ እንደዚህ ዓለም ስርዓት ማለት ነው። በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ። አሁን ይሄ ዓለም ስርዓት አለው የለውም? የዓለም order ይባላል፣ የምናውቀው ነው። እና እንደውም ዓለም ስርዓቷን በየጊዜው ታቀያይራለች፣ ትለዋውጣለች ማለት ነው። እና ይህንን ቃል ነው የሚነግረን። በዚህ ዓለም እንዳለው ኑሮ ይላል። ስርዓተ ዓለም ስንኖር ስርዓተ ዓለም አለ። እንደዚያ እንዳለው ኑሮ ያ ብቻ አይደለም፣ በማይታዘዙት በከሃዲያን፣ በአመፀኞች፣ በኃጢአተኞች ማለት ነው። በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ ይላል። አሁን ዓለም ላይ ምን የሚያደርግ መንፈስ አለ? ስራ የሚሰራ መንፈስ አለ ይላል። ዓለምን የሚመራ የሚቃኝ ክፉ መንፈስ ነው ይነግረናል። ይሄ በጣም ብዙ ቦታ ነው የተጻፈው በመጽሐፍ ቅዱስ። አሁን ብቻ አይደለም። በዚህ ዓለም ክፉ መንፈስ እንዴት እንደሰለጠነ የታወቀ ነው፣ ከጥንት እስከ ዛሬ ማለት ነው። የዚህን ዘመን ክፋት ለመግለጽ ብቻ አይደለም ማለት ነው። በዓለም ላይ ክፉ መንፈስ ሰልጥኖ ይኖራል በእውነት። እና የሚያስደንቀው ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው ይላል። የዓለምን መንግስታት ክብራቸውን ሁሉ አሳይቶ ጌታችን መድኃኒታችን ኢየሱስ ክርስቶስ ሂድ አንተ ሰይጣን ብሎ ገሰጸው እንጂ ዓለምን ማን ሰጥቶ ትሰጠኛለህ? ዓለምን ማን ያንተ አደረጋት አላለውም። በዚህ መንገድ አልተቃወመውም። ከቶውኑ ዓለም ያንተ ናትን አላለውም። እንደዚያ የሰይጣንስ የድፍረት ንግግሩ የሌለው እሰጥሃለሁ ማለት ይሄ አሁን መቼም ሰይጣንን አናምነውም እና ዓለም የኔ ናት ቢል አዎ ያንተ ናት ልንለው አንችልም፣ አናምነውም። ግን በንግግሩ ውስጥ ዓለም እንዴት በቁጥጥሩ እንዳለች አመላካች ነጥብ አለ። ቢታመንም ባይታመንም የሰይጣኑን ንግግር እንተወውና ደግሞ ሌሎች ወንጌላውያንስ ምን ይላሉ? ሰይጣን በእውነት በዓለም ሰልጥኗል ወይንስ አልሰለጠንም የሚለውን መገንዘብ ያስፈልጋል። ራሱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ሰይጣን ሲናገር የዚህ ዓለም ገዥ ይመጣል፣ በእኔ ላይ አንዳች የለውም፣ ምንም አያገኝብኝም፣ እኔን የሚከስበት ምንም ነገር የለውም ይላል። ተመልከቱ፣ የዚህ ዓለም ገዥ ይመጣል ይላል። የዚህ ዓለም ገዥ የሚለው ማንን ነው? ሰይጣንን ነው። የዚህ ዓለም አምላክ የማያሳምኑትን ሰዎች ልቡና አሳወረ ይላል መጽሐፍ ቅዱስ። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ላይ የተናገረው የዚህ ዓለም አምላክ ይለዋል ዲያብሎስን። ቅዱስ ዮሐንስም በመልእክቱ በአንደኛ ዮሐንስ መልእክት ምዕራፍ 5 ላይ ዓለም ሁሉ በክፉ እንደተያዘ እናውቃለን ይላል። ያ ክፉ የሚባል ዲያብሎስ ነው፣ ሰይጣን። በዓለም ላይ ሰይጣን እንዴት እንደሰለጠነ ክፉ መንፈስ። አሁን ደግሞ እዚህ ቅዱስ ጳውሎስ ምን ይነግረናል? በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ ይላል።
በማይታዘዙ ልጆች ላይ የሚሰራ መንፈስ የማ መንፈስ? የሰይጣን መንፈስ። ተመልከቱ። እና በአመፀኞች በከሃዲያን ማለት ነው፣ የማይታዘዙ ልጆች ይላል። እና አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ፣ እንደ ሰይጣን ፈቃድ ተመልከቱ፣ በፊት ተመላለሳችሁባቸው ይላል። በፊት ትመላለሱ የነበረው፣ ትኖሩ የነበረው፣ ትሄዱ ትመጡ የነበረው፣ ተመልከቱ፣ ትላወሱ የነበረው እንደማን ፈቃድ ነበር አለ? አዎ፣ በአየር ላይ ስልጣን እንዳለው በማይታዘዙ ልጆች ላይ በሚሰራው በዚያ በክፉ መንፈስ ፈቃድ ነበር ትመላለሱ የነበረው አለ። እንዲህ ሆናችሁ ተመላለሳችሁ አለ። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቡናችንን ፈቃድ እያደረግን ከሰይጣን ፈቃድ ጋር ደግሞ ተመልከቱ፣ ስጋ ፈቃድ አለው የለውም? የስጋ ዝንባሌ ፍላጎት አለ። ከመንፈስ ፍላጎት ጋር ተጻራሪ ተቃራኒ የሆነ የስጋ ፈቃድ ደግሞ አለ። እንዴት መንፈስና ስጋ እንደሚቃወሙ ቅዱስ ጳውሎስ ገልጿል ማለት ነው። እና የስጋችንን ተመልከቱ፣ የስጋችንንና የልቡናችንን ፈቃድ እያደረግን ይላል። ሰው በልቡ እንዳሰበው እንደተጻፈው ሳይሆን እግዚአብሔር እንዳስተማረው ሳይሆን ልቡ እንዳሰበው እንደ ልቡ እውቀት በቃ እንደመሰለው ይመላለስ ነበር። እንደ ሰይጣን ፈቃድ መመላለስ አንድ፣ እንደ ስጋ ፈቃድ መመላለስ ሁለት፣ ልባችን እንደደረሰበት እንዳወቅነው እንደ ራሳችን ችሎታ መጠን እና እንደ ፍላጎታችን መመላለስ ሶስት። አያችሁ፣ ሰው ሲመላለስ የነበረው በዚህ መንገድ። እንደዚህ ተመላልሶ እግዚአብሔርን ደስ ማሰኘት ይቻላል? ሰማይ ከምድር ከፍ እንደሚል ሐሳባችሁ ከሐሳቤ መንገዳችሁ ከመንገዴ እንዲሁ ሩቅ ነው ይላል መጽሐፍ። ምን ያህል ሰው በራሱ በግል ፈቃዱ ከሄደ ከእግዚአብሔር ሐሳብ ምን ያህል እንደሚርቅ መጽሐፍ ቅዱስ ይነግረናል። እንዲህ ትመላለሱ ነበር ይላል። የልቡናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። በፊት የምንኖረው እንደዚህ ነበር አለ። የታደለ ነው የሐዋርያ በፊት እንዲኖር ነበር ብሎ በነበር ገልጾ አሁን ደግሞ ሌላ ሕይወት አለኝ ሊለን ነው። የኛ እንደዚያ የተቀየረ እንዲነበርኩ የምንለው ታሪክ አሁን የሌለብን ከዚያ ጸድተን በሩቅ የምናየው ማንነት አለ ወይ? የጠላ ነው የተጠየፍ ነው ሙሉ ለሙሉ የተለየ ነው። ተመልከቱ፣ ማይጠጋን ሕይወት በነበር ቢገለጽ እንደዚህ ከሆን በእውነት እኛም የታደልን ነን። ነገር ግን ቅዱስ ጳውሎስ እንዲህ በተናገረው ደረጃ እኛ አንገኝም እና እንዲህ እንኖር ነበርን፣ እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበር። በዚህ አይነት አኗኗራችን ምክንያት እግዚአብሔር በእኛ አዝኖ ነበር። እግዚአብሔር በእኛ ላይ ቁጣው ነዶ ነበር፣ ተቆጥቶን ነበር። በፍርድ በዕዳ ተይዘን እንኖር ነበር። ተመልከቱ ይለናል እና እንደ ሌሎች ሁሉ እኛም ከሌላው አልተለየንም ነበር፣ አንድ ነበርን እኮ ነው የሚለው እና የቁጣ ልጆች ነበርን። ነገር ግን አለ ደግሞ ተመልከቱ፣ ይሄ ማለት ሰው ምን ያህል እንደወደቀ ያሳያል አይደል? ለዚያ ነው አሁን ከፍታችንን ከመናገር በፊት የት ነበርን የሚለውን መናገር ያስፈልጋል ማለት ነው። እና ከዚያ በኋላ ነገር ግን አለ፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ ምሕረቱ የበዛ ስለሆነ፣ በምሕረቱ ምን ስለሆነ? ባለጠጋ ስለሆነ፣ መሐሪ ስለሆነ፣ ብዙ ምሕረት ስላለው፣ ባለብዙ ምሕረት ስለሆነ፣ በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን። ከክርስቶስ ጋር ምን ሰጠን? ሕይወት ሰጠን። እሱ እንደሞተ እንድንሞት፣ እሱ ደግሞ ሞትን ድል አድርጎ እንደተነሳ እኛም ደግሞ ሕያዋን እንድንሆን አደረገን። ከክርስቶስ ጋር ምን ሰጠን ይላል? አዎ ሕይወትን ሰጠን። ተመልከቱ፣ ሕይወትን ሰጠን ብቻ አይደለም። እንዲህ ካለ በኋላ ከፍቅሩ የተነሳ በበደላችን ሙታን እንኳ በሆን ጊዜ ከክርስቶስ ጋር ሕይወትን ሰጠን ካለ በኋላ በጸጋ ድናችኋልና ይላል። ኢየሱስ ክርስቶስ አድኗችኋል ነው የሚለው። በጸጋ ድናችኋል ማለት በጣም በብዙ የሚፈታ ነው። የመጀመሪያው ነገር ጸጋ ሲባል ሌላ እንዳይመስለን፣ ጸጋ በቁሙ ኢየሱስ ክርስቶስ ተብሎ የሚተረጎም ነው። የጸሎት መጽሐፍ አለን። ቀዳሜ ጸጋ ኢየሱስ ክርስቶስ ኃይሉ ወጥበቡ ለአቡሁ እንላለን። ተመልከቱ እና ኢየሱስ ክርስቶስ ጸጋ ጸጋሁ ለእግዚአብሔር ጸጋ ዘእግዚአብሔር ይሃሉ ምስሌክሙ ማለት ወልደ እግዚአብሔር ኢየሱስ ክርስቶስ አይለያችሁ፣ በእናንተ አድሮ ይኖር፣ ሕይወት አይለያችሁ ማለት ነው። ጸጋ ኢየሱስ ክርስቶስ፣ ጸጋም ሁሉ የተገኘ በኢየሱስ ክርስቶስ ነው። ተመልከቱ፣ ከእግዚአብሔር ተለይተን ስንኖር ተመልከቱ፣ እሱ መጥቶ ሞቶ ሞትን ድል አድርጎ ተነስቶ አስታረቀን። ስለዚህ የመንፈስ ቅዱስ ማደሪያ የርስቱ መያዣ ሆን፣ እግዚአብሔር ከኛ ጋር ሆነ፣ አማኑኤል ተብሎ ኢየሱስ ክርስቶስ። ተመልከቱ፣ እግዚአብሔር ከኛ ጋር መሆኑን ተበሰርን ማለት ነው። እና ከዚያ በኋላ እግዚአብሔር ከኛ ጋር ከሆነ ከኛ የማይሆን ምን አለ? መልካም ነገር ሁሉ። ሌላው እኮ ከዚህ በኋላ የሚመጣ ነው። እግዚአብሔር ሲለየን የእግዚአብሔር የሆነው ሁሉ ይለየናል። እግዚአብሔር ከኛ ጋር ከሆነ የእግዚአብሔር የሆነው በሙሉ ወደኛ ይመጣል። ስለዚህ ከዚህ በኋላ ነው መዘርዘር። አሁን እግዚአብሔር ከኛ ጋር ሆነ፣ ትልቁ ጸጋ ይሄ ነው። ተመልከቱ፣ ከዚህ በኋላ ሌላ ይመጣል። የምንዘረዝረው ሁሉ ሀብት፣ የምንዘረዝረው ሁሉ ጸጋ፣ የምንቆጥረው ሁሉ ከዚህ በኋላ የሚመጣ ነው። በጸጋ ድናችኋል ማለት በቸርነቱ ብዛት ድናችኋል። በወልደ እግዚአብሔር በኢየሱስ ክርስቶስ ድናችኋል፣ በፍቅሩ ድናችኋል ማለት ያለ ዋጋ ድናችኋል። ሳትደክሙ በደከማችሁት ድካም በከፈላችሁት ክፍያ በሰጣችሁት ዋጋ አይደለም የዳናችሁት፣ እንዲሁ በነፃ በቸርነቱ ብቻ ምን አደረጋችሁ ማለት ነው። ጸጋ ማለት ያለ ዋጋ የሚሰጥ ስጦታ ነው። እግዚአብሔር ከኛ ምንም እሱ ለሰጠን ስጦታ የሚበቃ ምንም ነገር የለንም። እኛ ልንከፍለው የምንችለው ልናቀርበው የምንችለው ነገር ምንም የለም። በነፃ እንዲሁ አዳነን። በጸጋ ምን ሆናችኋል? ድናችኋል። ሌላ ትርጉም እየሰጡ ግራ የሚጋቡ ሰዎች አሉ። በጸጋ ድናችኋል የሚለው እንደው ሌላውን ሌላውን ሁሉ ለማቃለል አትጹሙ አትጸልዩ ለማለት የሚያመጡት፣ በጸጋ ድናችኋልና ጾም ጸሎት አያስፈልግም ለማለት የሚያመጡት ሰዎች አሉ። ይህን ኃይለ ቃል አልገባቸውም። እንዴት ያለ አዘቅት ውስጥ ነበር። በጸጋ ምን ሆናችኋል? ድናችኋል። እግዚአብሔር ከዚያ ሁሉ ማጥ ያወጣችሁ በሱ በቸርነቱ ነው ይላል። እና ከዚህም በኋላ ደግሞ ያለ ጸጋው መኖር ይቻላል፣ መላወስ መንቀሳቀስ ይቻላል። ያለ እግዚአብሔር ጸጋ እኮ ንስሐ መግባት አይቻልም። ንስሐ ራሱ የእግዚአብሔር ጸጋ ነው። ተመልከቱ። ግን ያለ እግዚአብሔር አጋዥነት ንስሐ መግባት አይቻልም። ራሱ ደግሞ ተመልከቱ፣ በጎ ማሰብ አይቻልም። ማሰብንም ማድረግንም በእናንተ የሚሰራ ይላል መጽሐፍ ቅዱስ። ማሰብንም ማድረግንም ተመልከቱ። የሚያሳስበን እሱ ነው፣ የሚያሰራን እሱ ነው። ያለ እሱ ምንም ምን ማድረግ አንችልም እኛ። ስለዚህ ያለ ጸጋ በፊትም አልዳንም፣ ወደፊትም መዳን አንችልም። ምንም ጥርጥር የሌለበት ጉዳይ ነው። በጸጋ ድናችኋል ይላል። ነገር ግን ይሄ እግዚአብሔር ያዘዘንን ከመፈጸም ወደኋላ እንድንል የሚያደርገን አይደለም። ተመልከቱ እና ጾማችንን፣ ጸሎታችንን፣ በጎ ስራችንን፣ ሕግጋትን መጠበቅ ይህን የመሳሰለውን ሁሉ ችላ እንድንልና እንዲሁ በስጋ ፈቃዳችን ደግሞ እንድንመላለስ የሚያደርግ አይደለም። በጸጋ ድናችኋል ይላል እና በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን ይላል። ኢየሱስ ክርስቶስ ተነሳ ማለት እኮ የእኛ ትንሣኤ ተረጋገጠ ማለት ነው አይደለም? ስለዚህ እንዳልተነሳን የሚቆጠር አይደለም፣ የተነሳው ባህሪያችን ነው። እግዚአብሔርማ ከቶውኑ መቼ ሞት አለበት? ሞት የለበትም። የሞተው ከኛ በነሳው ስጋ በተዋሃደው ስጋ ነው አይደለም እንዴ?
ስለዚህ ተነሳ ስንልም እንደዚሁ ከኛ በነሳው ስጋ ነው ትንሣኤው። አያችሁ። ስለዚህ ባህሪያችን ሞቶ ተነሳ። ክርስቶስ እንደ በኩራት ነው። እሱ ተነሳ፣ ባህሪያችንን አስነሳ፣ ማለት አከበረ፣ ከፍ። ስለዚህ አነሳን ይላል ቅዱስ ጳውሎስ፣ ከእርሱ ጋር አስነሳን ይላል። እናም ምን ይላል? እግዚአብሔርነቱ አስነሳን፣ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። መነሳት ብቻ አይደለም። ምን አደረገ ይላል? በሰማያዊ ስፍራ ከእርሱ ጋር ምን አደረገን? አስቀመጠን ይላል። በሰማያዊ ስፍራ ኢየሱስ ክርስቶስ ወደ ሰማይ አረገ። ተመልከቱ፣ በአብ ቀኝ ተቀመጠ፣ አረገ ይላል መጽሐፍ ቅዱስ። ከዛ አረገ፣ ሂዶ ሂዶ የት ደረሰ ለሚለው መልስ ሲሰጥ በአብ ቀኝ፣ በአብ ሪና፣ በአብ እኩል ትክክል ክብር አለ ማለት ነው። ከዛ ስራውን ፈጸመ። አረገ ማለት በምድር ላይ የመጣበትን ዓላማ ፈጸመ። በመስቀል ላይም በተሰቀለ ጊዜ በመጨረሻ ተፈጸመ ብሏል። ከዚያ በኋላ ስራውን ፈጽሞ እንደሚያርግም ደግሞ በዮሐንስ ወንጌል ምዕራፍ 17 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ የሰጠኝን ስራ ፈጽሜ አከበርኩ፣ አንተ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር ደግሞ አክብረኝ ብሎ የጸለየው ጸሎት በመጽሐፍ ተመዝግቦ እናገኛለን። ከዚያ በኋላ ወደ አባቴ ወደ አብ እሄዳለሁ አይዟችሁ እያለ ሐዋርያትን ሲያጽናናቸው፣ ነገር ግን ደግሞ ከሄድኩ በኋላ አብ ቃል የገባውን ቃል ኪዳኑን ይፈጽምላችኋል፣ መንፈስ ቅዱስን ትቀበላላችሁ ብሎ ተስፋ ሰጥቷቸዋል ማለት ነው። እና ምድርን ለቆ እንደሚሄድ፣ ስራውን ፈጽሞ ምድርን ለቆ እንደሚሄድ እንደሚያርግ አስቀድሞ ተናግሮ ነበር። ስራውን ፈጸመ፣ ወደ ሰማይ አረገ። የተቀመጠ በአባቱ ቀኝ ተቀመጠ። ተቀመጠ የሚለው ቃል ራሱ ስራው ተፈጽሟል። ለአገልግሎት አይደለም የሄደው፣ ሊያገለግል መጣ ይላል መጽሐፍ ቅዱስ። የሰው ልጅ ሊያገለግል እንጂ ሊያገለግሉት አልመጣም ይላል። የመጣው ሊያገለግል ነው፣ ያረገው ግን ሊያገለግል አይደለም። ተመልከቱ። እና ማገልገል ማስታረቅ ነው በነገራችን ላይ። እና እግዚአብሔር በክርስቶስ ኢየሱስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበረ ካለ በኋላ ለእኛም የማስታረቅን ቃል ሰጠ፣ የማስታረቅንም አገልግሎት በእኛ አኖረ ይላል ቅዱስ ጳውሎስ። ማስታረቅን አገልግሎት ብሎት ማለት ነው። ስለዚህ ይህንን ስራውን ፈጸመ፣ ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። መቀመጥ ለፈራጅ ነው አይደለም? ለአገልጋይ ነው፣ ለፈራጅ ነው። መቀመጥ ለፈራጅ ነው። ከዚህ በኋላ ፍርድ ነው እኛ ተስፋ የምናደርግ፣ አማላጅ ነው የሚሉ ሰዎች ስላሉ ነው። አረገ፣ ተቀመጠ፣ በአብ ዕሪና እኩል ትክክል ክብር ተቀመጠ። ከዚህ በኋላ የምንጠብቀው ፍርድን ነው። ለፍርድ ይመጣል። ተመልከቱ፣ አገልግሎቱን ፈጽሟል። ሌላ አገልግሎት የለበትም። አምላካችን በትህትና ያደረገው ስራ ነው። ያንንም ስራ በምድር ላይ ፈጽሞታል ማለት ነው። ይሄ ነው የተመዘገበው። እና ወደ ላይ ወደ ሰማይ ወጣ፣ በአብ ቀኝ ተቀመጠ፣ በዘባነ ኪሩብ በየማነ አብ እያሉ አባቶቻችን ይገልጻሉ። በዘባነ ኪሩብ ማለት የአምላካችንን የጌትነት ዙፋን የሚሸከሙ ኪሩቤል አይደሉ? በዘባነ ኪሩብ ማለት በኪሩቤል ጫንቃ፣ ተመልከቱ፣ ትከሻ ማለት ዙፋኑን የሚሸከሙ እነሱ ናቸው። በዘባነ ኪሩብ በየማነ አብ ተቀመጠ፣ ወደ ሰማይ አርጎ። እና አርጎ እዚህ ደረሰ የሚባል አይደለም። በቃ ወደ ክብር ውሳጤ መንጦላዕት ገባ ማለት ነው። እና ይህን ደግሞ የመልክአ ኢየሱስ ደራሲ እንዴት አድርጎ አስቀምጦልናል። ብዙ ጊዜ ደጋግመን እናነሳዋለን። ዕርገት በመጣ ቁጥር በጣም ምስጢረ ብዙ ስለሆነ ነው። ሰላም ለዕርገትከ ዘኢይትረከብ መጠኑ፣ መድረሻው መጠኑ ልኬቱ ለማይገኝ ለዕርገትህ ሰላም እላለሁ ማለት ነው። ሰላም ለዕርገትከ ዘኢይትረከብ መጠኑ ወለንብረትከ ሰላም ለአቡከ ውስተ የማኑ፣ በአባትህ ቀኝ ለሆነው አቀማመጥህ ደግሞ ለዚያም ሰላም እላለሁ። ለዕርገትህም እንደገና በአብ ዕሪና ለመቀመጥህም ሰላምታ ይገባል ማለት ምስጋና፣ ስግደት ይገባል፣ አምልኮ ይገባል ማለት። ኢየሱስ ክርስቶስ እለ ኪያከ ተአመኑ ቅዱሳነ ዘእምኀቤከ ወንጹሐነ ይኩኑ ጰራቅሊጦስሃ መንፈሰከ ፈኑ ይላል። ኢየሱስ ክርስቶስ ሆይ አንተን ያመኑ ከአንተ በሚገኝ ጸጋ ንጹሐን ቅዱሳን የሆኑ ዘንድ ጰራቅሊጦስን ስደድላቸው፣ ላክላቸው ይላል። አያስደንቅም? ዕርገቱን በአምስት ስንኝ ኢየሱስ ክርስቶስ በአብ ቀኝ መቀመጡን እንደገና ደግሞ በሱ ያመኑ ንጹሐን ቅዱሳን የሆኑ ዘንድ መንፈስ ቅዱስን ደግሞ ከዕርገቱ በአብ ዕሪና ከተቀመጠ በኋላ በ10ኛው ቀን መንፈስ ቅዱስን እንደሚልክ በዓለ ጰራቅሊጦስን ያማከለ እንደገና ደግሞ መንፈስ ቅዱስ የሚያነጻ የሚቀድስ መሆኑን ይህም ላመኑ የሚሰጥ ጸጋ መሆኑ እለ ኪያከ ተአመኑ ይላል። እንዴት ያለ ምስጢር፣ እንዴት ያለ መልእክት ነው! ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ ላመኑበት ይህን ጸጋ ይህን ክብር ሰጥቷቸዋል። ተመልከቱ። እና ይሄ ነው ጸሎት እንግዲህ። እና እዚህ አርጎ እዚህ ደረሰ አይባልም። አርጎ አይደረስበትም ማለት ምንም ነገር ወጥቶ ወጥቶ እዚህ ደረሰ ይባላል አይደል? ኢየሱስ ክርስቶስ ግን አረገ ሲባል መጠኑ የሚለካ የሚሰፈር አይደለም። ለምን? ማረግ ከፍ ማለትን የሚያሳይ ስለሆነ የእግዚአብሔር ከፍታ አይነገርም፣ ልዕልናው አይነገርም። ተመልከቱ። እና ስለዚህ በአብ ቀኝ ተቀመጠ የምንለው ከዚያ የተነሳ በሰማያዊ ስፍራ አስቀመጠን ይላል። ደግሞ እኛን ደግሞ እሱ ማረጉ ብቻ አይደለም፣ እኛንም ምን አደረገን? ከፍ ከፍ አደረገን። ከተዋረድንበት ከወደቅንበት ምን አደረገ ማለት አነሳን። ይህን በትርጓሜ በደንብ ነው በእውነት የተብራራልን። ወስዶ ወአንሥአነ ወአንበረነ በሰማያት በኢየሱስ ክርስቶስ ከሞት አንስቶ በሰማያት በሰማያዊ ስፍራ አስቀመጠን የሚለውን ሲያብራራልን ተመልከቱ። ለጊዜው ከኃጢአት ለይቶ ከሞት አነሳን ማለት ከኃጢአት ለየን ማለት እኔና እናንተ አሁን በስጋ ሞተናል? አልሞትንም። በስጋ አልሞትንም። ነፍሳችን ከስጋችን አልተለየችም ማለት። ስለዚህ ከሞት አነሳን ማለት ለእኔና ለእናንተ እንዴት ነው የሚተረጎም ማለት ነው? ከሞትም እንነሳለን ኋላ ግን እሱ ከመድረሱ በፊት አሁን ባለንበት ሁኔታ እንዴት ነው የሚተረጎም? ከሞት አነሳን ማለት ከሞተ ሕሊና ከሞተ ልቡና አስነሳን፣ ከኃጢአት ለየን። ከዛስ በሰማይ ስፍራ አስቀመጠን። አዎ በሰማያዊት የወንጌል ትእዛዝና ቤተ ክርስቲያን አኖረን ማለት ነው። በሰማያዊ ምግባር፣ ምግባራት በሙሉ ሰማያውያን ናቸው አይደለም? ምግባራት በሙሉ እግዚአብሔር ያዘዛቸው መንፈሳዊ ምግባራት ሕግጋት በሙሉ፣ ሕግ ግን ሰማያዊ ነው ይላል መጽሐፍ ቅዱስ። ሕግ እኮ የወረደው ከሰማይ ነው። ሕግ ሰማያዊ ነው። ስለዚህ በእንደዚህ ባሉ ምግባራት ሕግጋት በሰማያዊ ስፍራ አኖረን ማለት ነው። ከኃጢአት ለይቶ እኛ ካልተመለስን በስተቀር፣ እኛ ካልወረድን ካልወደቅን በስተቀር ማለት ነው። ተመልከቱ። ኋላ ደግሞ ከሞት ያስነሳናል። ከሞትን በኋላ በቀጠረው ቀን እንደገና ደግሞ በሰማያዊ ስፍራ ያኖረናል። በመንግስተ ሰማይ ተመልከቱ ያኖረናል። እና ስለዚህ እንዲህ ያለ ክብር ነው ያገኘነው። በአስተሳሰብ ከፍ ማለት በምግባር ከፍ ማለት ያስፈልጋል። ዛሬ ኃጢአት መስራት መልሶ እንደገና ወደ ታች መውረድ ዝቅ ማለት ነው። እና ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያርግበት ጊዜ በመጽሐፍ ቅዱስ ተመዝግቧል። በሉቃስ ወንጌል ምዕራፍ 24 ላይ የኢየሱስ ክርስቶስን ዕርገት በስፋት የጻፈልን ሐዋርያው ሉቃስ ነው። በሉቃስ ወንጌል የመጨረሻው ምዕራፍ በምዕራፍ 24 እና በሐዋርያት ሥራ ምዕራፍ 1 ላይ ሌሎች አልጻፉም አይደለም። በኦሪትም በትንቢት በምሳሌ ዕርገቱ ተጠቅሷል። በሐዲስ ኪዳንም እንደዚሁ ወንጌላውያን ሁሉ ስለ ዕርገቱ ተናግረዋል። በስፋት የመዘገበልን ግን ቅዱስ ሉቃስ ነው። እየባረካቸው ይላል ወደ ሰማይ ምን አደረገ? አረገ። እየባረካቸው ቡራኬው ሳይቋረጥ በዘርህ አሕዛብ ይባረካሉ ተብሎ ለአብርሃም ተነግረዋል። በቃ ያ በዘርህ አሕዛብ ይባረካሉ ተብሎ የተነገረው ለኢየሱስ ክርስቶስ እንደሆነ እና እናንተ የአባቴ ቡሩካን ብሎ የሚያጸድቅ እሱ እንደሆነ ለማሳየት እየባረካቸው ይላል። ሳያቋርጥ ማድረጉ እየባረካቸው በረከቱ የሚቋረጥ እንዳልሆነ እስከ ዕለተ ምጽአት የሚያምኑበት ሁሉ እንደሚባረኩ እየባረካቸው ወደ ላይ ወደ ሰማይ ወጣ። ተመልከቱ። እያዩት እያዩት ሲነሳ ያየው የለም፣ ሲያረግ ግን እያዩት ነው ያረገው አምላካችን ኢየሱስ ክርስቶስ። ለምን ትንሣኤ ባይታይም ከተነሳ በኋላ ከታየ ሳይነሳ ከየት ይመጣል? ሲነሳ ባያዩትም ከተነሳ በኋላ ካዩት መነሳቱ እርግጠኛ መሆን ይችላል። ስለዚህ ሲነሳ ማየት አይጠበቅባቸውም ማለት ነው። ሲያርግ ግን ካላዩት ተመልከቱ፣ አረገ ለማለት ይቸግራል። አይደለም እንዴ? ሲያርግ ማየት አለባቸው። እንደው በተለያየ ጊዜ ቢገለጥላቸው እንኳን አርጎ ነበር መጣ አይደለም የሚሉት። እዚሁ አንድ ቦታ ተሰውሮን ነበረ ተገለጠ ነበር የሚሉት። ሲያርግ ማየት አለባቸው አይደለም? ስለዚህ እያዩት ምን አደረገ? አረገ አረገ። በርቀት አይደለም፣ በርህቀት አልረቀቀም። አምላካችን ራቀ እንጂ። ስለዚህ ብድግ አለ። አሳራጊ አንሺ ሳይኖረው ራሱ በራሱ ወደ ላይ ወደ ሰማይ አረገ። ደመና ሰውራ ተቀበለችው፣ ከዓይናቸው ፊት ተሰወረ ማለት ነው። ከዚህ በኋላ እነሱ ሰገዱለት ይላል። ምን አደረጉ? ሰገዱለት። ሳያዩ የሚያምኑ ብፁዓን ናቸው አይደለም? ባያዩትም ሰገዱለት። እምነት አላቸዋ። ተመልከቱ። እና ሰገዱለት። እነሱ ባያዩት እሱ እንደሚያያቸው ያውቃሉ። ስለዚህ ምን አደረጉለት ይላል? ሰገዱለት። ካረገ በኋላ ተመልከቱ፣ በአንድነት ሆነው ሳይለያዩ ከቤተ እግዚአብሔር ከቤተ መቅደስ ሳይለዩ ሲያገለግሉት እንደቆዩ መጽሐፍ ቅዱስ የሉቃስ ወንጌል ምዕራፍ 24 ይነግረናል። ህብረታቸውን አጽንተው እንደ በፊቱ አልተበታተኑም፣ አልተለያዩም፣ አልተደናገጡም፣ አልፈሩም። ከቤተ መቅደስ ሳይለዩ። ያቺ ቤተ መቅደስ እኮ የኦሪት ቤተ መቅደስ ናት። መስዋዕት ተቋርጦባታል፣ ተሽሯል እኮ መስዋዕቱ። የአዲስ ኪዳን መስዋዕት ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና፣ ስለዚህ መስዋዕት እስኪሰው ድረስ እነሱ ሁኔታው ተመቻችቶላቸው እያመሰገኑ በቤተ መቅደስ ኖሩ ይላል። ከመስዋዕታቸው ሳይተባበሩ የጭንቅ ጊዜ እንዴት እንደሚደረግ ምን መደረግ እንዳለበት የሚያስተምር የሚያስመለክት ነው። እንደ አንዳንድ ነገር እንደዚህ እንደ ኮሮና ዘመን ማለት ነው፣ እንደው ግራ በሚያጋባ ዘመን ሁላችንም ክትት ብለን በቤታችን ስንጸልይ ስንተጋ እንደነበረው ማለት ነው። እና ይህን ሁሉ ያመለክታልና ብዙ ትምህርት ያለው ነው የዕርገት ታሪክ እና በየጊዜው እንሰማዋለን፣ በየጊዜው እናደምጠዋለን። ዛሬም ስለ ትምህርትም ስለ በረከትም ነገረ ዕርገትን አንስተናል። ከዚህ ታላቅ በዓል ረድኤት በረከት ይክፈለን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።